የሽብር ቡድኑ ስልጣንን በጠመንጃ መመለስ በሚል ኋላ ቀር አስተሳሰብ ምርጫውን ውጊያ ላይ በማድረግ ኢትዮጵያ ፈተናዎቿ እንዲበዙ እያደረገ ስለመሆኑ ይነገራል። የሽብር ቡድኑ ጠመንጃን የስልጣን መጠበቂያ ስለማድረጉ ትልቅ ማሳያ ሆኖ የሚጠቀሰው የሰላም አማራጮች ቢቀርቡለትም ምርጫውን ጦርነት ላይ አድርጎ ወረራን ፈጽሞ አሁንም የመቀጠሉ ጉዳይ ነው።
የእነሱ mindset የተገነባው አሁንም ስልጣን በጠመንጃ መያዝ ይቻላል፣ ህዝብ ፈለገም አልፈለገም የእኛ ስልጣን ምንጫችን ጠመንጃ ነው የሚል ሰፊ የሆነ አመለካከት አለ።
ጦርነቱ ከመጀመሩ በፊት በእናቶችና በሀገር ሽማግሌዎች ስለ ሰላም ሲሉ የተዘረጉ እጆች በሽብር ቡድኑ ታጥፈው ሀገር ጦርነት ውስጥ እንድትገባ አድርጓል። 2 ሳምንት የፈጀውን ጦርነት መንግስት በድል አጠናቆ ስለ ሰላም የወሰነውን የተናጠል የተኩስ አቁም ውሳኔና የሰላም ጥሪም የሽብር ቡድኑ ለሌላ ዙር ጦርነት መዘጋጃ ነበር ያደረገው። ይህን የመንግስት የሰላም ውሳኔ እንደ ረፍት ማግኛ የተጠቀመው የሽብር ቡድኑ በአፋርና በአማራ ክልል ወረራ በማካሄድ በደሎችን ፈጽሟል። በአማራና አፋር ክልል የሽብር ቡድኑ በፈጸማቸው በደሎች ኢትዮጵያ ጠልነቱ ስር የሰደደ ስለመሆኑ በደንብ አሳይቷል። በቅርቡ ደግሞ መንግስት ያለምንም ቅድመ ሁኔታ ስለ ሰላም እደራደራለሁ ሲል የሽብር ቡድኑ ባገኘው ረፍት ተዋጊዎችን ማሰባሰብ በመቻሉ ምርጫውን ጦርነት ላይ አድርጓል። እየተወሰደበት ያለው እርምጃ ሲበረታበት የሰላም ሰባኪ መስሎ የሚታየው የሽብር ቡድኑ የቀረቡለትን የሰላም አማራጮች ለሌላ ዙር ውጊያ መዘጋጃ በማድረግ ሶስተኛ ዙር ወረራ ፈጽሟል። የሽብር ቡድኑ ምስጢራዊ ሰነድም የመንግስት የሰላም ጥሪዎችን እንደ ጦርነት መዘጋጃ እንደሚጠቀም አጋልጧል። ሶስተኛ ዙር ወረራ ፈጽሞ ኢትዮጵያ ጠልነቱንም በተግባር እያሳየ ያለው የሽብር ቡድኑ የድርድር ሀሳብ ለአራተኛ ዙር ወረራ ጉልበት እንዳይሆነው ጥንቃቄ ሊደረግ እንደሚገባው በርካቶች እየተናገሩ ነው። የመንግስት የሰላም አማራጮችን የገፋው የሽብር ቡድኑ ከልቡ ሰላምን ፈላጊ ባለመሆኑ ለኢትዮጵያ መቀጠል በደል ለደረሰባቸውም ካሳ ሲባል ጠንካራ እርምጃ ሊወሰድበት ይገባል። መንግስት በሽብር ቡድኑ ላይ እየወሰደ ያለውን እርምጃ በማፋጠን በህብረተሰቡ ዘንድ እፎይታ መፍጠር ይኖርበታል። ለዚህ ደግሞ ሁሉም ሊተባበር ይገባዋል። የንጹሐን ግድያ፣ አስገድዶ መድፈር፣ ሽብር፣ ማጭበርበር፣ መዝረፍና ማውደም የወረራ ስልቶች አድርጎ ለቀጠለው የሽብር ቡድን በድርድር ሰበብ መንግስት ሌላ እድል ሊሰጠው አይገባም።